በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአውረሰነ መንግሥቶ ሰማያዊተ፣ ሰማያዊት ክብሩን ገነትን መንግሥተ ሰማያትን ያወረሰን የሚያወርሰን አምላካችን እግዚአብሔር ጽርሐ አርያም ቁመቱ እንዲሁም ደግሞ በረባሮስ መሰረቱ ሰሜንና ደቡቡ ስፋቱ የማይባል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንዲሁም እናታችን ቅድስት ድንግል ማርያም ወላዲተ አምላክ እመ አምላክ ለእርሷም ክብርና ምስጋና ይድረሳት። መላእክት፣ ጻድቃን፣ ሰማዕታት እግዚአብሔር እንዳከበራቸው መጠን ለእነርሱም ክብርና ምስጋና ይድረሳቸው። እነሆ መዳን ለማን ይቻለዋል? እነሆ መዳን ለማን ይቻለዋል በሚል ርዕስ እንነጋገራለን። ጌታችን ኢየሱስ ክርስቶስ ሲያስተምር ሐዋርያት የተናገሩት ቃል ነው። ጌታችን ኢየሱስ ክርስቶስ ሲያስተምር አብሮ የነበረ ቅዱስ ማርቆስ እኛ ልንጠቀምበት፣ እኛ ከገቢረ ኃጢአት ወደ ገቢረ ጽድቅ ልንመለስበት ተዘግቦልናል ማለት ነው። የጻፈልን ቅዱስ ማርቆስ ነው። ቅዱስ ማርቆስ ነው። እና መዳን ለማን ይቻለዋል? እንዲህ ከሆነስ መዳን እንደምን ይቻላል ይላል ማለት ነው። እንግዲህ ይህን ያሉበት ምክንያቱን ለማወቅ ከመጀመሪያ አንድ ኃይለ ቃል ወይም ደግሞ ይህን ያሉበት ምክንያት አላቸው ሐዋርያት ማለት ነው። ጌታችን ኢየሱስ ክርስቶስ እንደሚታወቀው በመዋዕለ ሥጋዌው እየተዘዋወረ በሚያስተምር ጊዜ ጸሐፍት ፈሪሳውያን ይከታተሉት ነበረ። እርሱን ለመጣል የሚወድቅልን መስሏቸው ብዙ ፈተና ያቀርቡበት ነበረ። ብዙ ፈተና ያቀርቡበት ነበረ። በዚህም ጊዜ ጸሐፍት ፈሪሳውያን ብዙ ጥያቄ ከጠየቁት በኋላ ብዙዎች እየመጡ ይሰግዱለት ነበረ። ከዚህ በኋላ ሕፃናትን አመጡለት ይላል። ሕፃናትን አመጡለት። ሕፃናትን አመጡለትና በአንብሮተ እድ ባረካቸው ይላል። በአንብሮተ እድ ባረካቸው። እንዲሁም ሕፃናት ወደ ጌታችን ኢየሱስ ክርስቶስ በቀረቡ ጊዜ ይላል ሐዋርያትን ጠቅጥቀዋቸው ነበርና ሐዋርያት ሲገስጿቸው፣
ኅድግዎሙ ለሕፃናት፣ ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ እስመ ለዘከመ እሉ ይእቲ መንግሥተ ሰማያት። እነሆ መንግሥተ ሰማያት እንደዚህ ላሉ ናትና ሕፃናትን አትከልክሏቸው ብለው ገስጾ ጌታችን ኢየሱስ ክርስቶስ ሐዋርያትን ገስጿቸዋል ማለት ነው። ገስጿቸዋል። እና ጌታችን ኢየሱስ ክርስቶስ ይሄን እንዳለ እንግዲህ መነሻችን ምንድን ነው? መዳን ነው። መዳን ለማን ይቻለዋል ነው ያሉት እንግዲህ። እና ይሄን ሲያይ መንግሥተ ሰማያት የምትገባው ለእንደዚህ እነዚህ ላሉ ነውና ካላቸው በኋላ ወናሁ መጽአ አሐዱ ወሬዛ ባዕል ወይቤሎ ለእግዚእ ኢየሱስ ሊቅ ኄር ምንተ እግበር ከመ እረስ ሕይወተ ዘለዓለም። እነሆ የዘላለም ሕይወትን እወርስ ዘንድ ምን ልስራ ብሎ አንድ ባለጸጋ ሰው ጌታችን ኢየሱስ ክርስቶስን ጠየቀው ይላል። አስታውሱ፣ ጌታችን ኢየሱስ ክርስቶስን የማታልፍ መንግሥተ ሰማያትን እወርስ ዘንድ ምን ልስራ አለው። ምን ልስራ አለው። እንግዲህ ይህ ሰው የሚያስታውሰን ወይም ደግሞ የሚያስተምረን ምንድን ነው ከተባለ አንድ ምዕመን ከነፍስ አባቱ ሂዶ ከነፍስ አባቱ ቀርቦ የሚያደርገውን የሚጠይቅበት፣ ምን እንደሚሰራ የሚጠይቅበት ነው የሚያስተምረን ማለት ነው። አንድ ምዕመን ወደ ነፍስ አባቱ ቀርቦ የሚሰራውን የሚመጸውተውን ምን ላድርግ፣ ምን ባደርግ ይሻለኛል ብሎ እንደሚናገር ሁሉ ይህ ሰው ከጌታችን ከኢየሱስ ክርስቶስ ቀረበና የማታልፍ መንግሥተ ሰማያትን እወርስ ዘንድ ምን ላድርግ ብሎ ጠየቀ። ጌታችን ኢየሱስ ክርስቶስ በዚህ ጊዜ ምን አለው? ሊቅ ኄር ብሎት ነበረ። ለምን ጌታችን ኢየሱስ ክርስቶስን እንደዚህ ያለው ሲባል ባለጸጋ ነበረና ቸር ብለው ቸር ይለኛል ብሎ አስቦ ነበረ። የሚገርማችሁ ሰው ባለጸጋ ነበረና ቸር ብለው ቸር ይለኛል ብሎ ነበረ። ወአውሥአ እግዚእ ኢየሱስ ወይቤሎ ለምንት ትብለኒ ኄር ወአልቦ ኄር ዘእንበለ አሐዱ እግዚአብሔር። እነሆ ከአንድ እግዚአብሔር በቀር ቸር የለም፣ እኔን ለምን ቸር ትለኛለህ አለው። ለምን ቸር ትለኛለህ? እንግዲህ ጌታችን ኢየሱስ ክርስቶስ እርሱን ቸር እንደሚለው አውቆ ሳይሆን በባሕርይ አምላክነቱ እርሱ ቸር ይለኛል ብሎ እንደመጣ አውቆ ነበረ። አውቆ ነበረ። አንተ ሰው እኔን ቸር ይለኛል ብለህ ስለመጣህ፣ ስለዚህ ከአንድ ከእግዚአብሔር በቀር ቸር የለም አለ። እውነት ነው። ከእግዚአብሔር በቀር ቸር የለም። ቸር የለም። አሁን እግዚአብሔር ብቻ ነው ቸር። ምክንያቱም በኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። እነሆ ብዙ ኃጢአት ባለበት ቦታ የእግዚአብሔር ጸጋ አለ ብሎ ቅዱስ ጳውሎስ እንደተናገረ ይህ ቃል የሚነገርበት ዘመን ዛሬ ነው። እንደ ኃጢአታችን ብዛት፣ እንደ ስራችን ክፋት ቢሆንማ እንጠፋ ነበር። ግን ጸጋ እግዚአብሔር አልተለየንም እና እግዚአብሔር ቸር፣ ቸር እግዚአብሔር እንጂ አንተ አይደለህም አለው። ወእመሰ ትፈቅድ ትባእ ውስተ ሕይወት ዘለዓለም አለው። እነሆ የማታልፈውን መንግሥተ ሰማያትን ምትወርስ ከፈቀድህ አለው። ምትወርስ ከፈቀድህ ዕቀብ ትእዛዛተ፣ እነሆ ትእዛዛትን ጠብቅ ያለው። ትእዛዛትን ጠብቅ። አያችሁ፣ ትእዛዛትን ጠብቅ አለው። ከዚህ በኋላ ያ ባለጸጋ ሰው ምን አለ? ወምንትኑ ዘአዐቅብ፣ የምጠብቃቸው ትእዛዛቶች ምን ምን ናቸው ብሎ ጠየቀው ጌታችን ኢየሱስ ክርስቶስን። ምን ምን ናቸው ብሎ ጠየቀው። ከዚህ በኋላ ጌታችን ኢየሱስ ክርስቶስ እንዲህ ይለዋል፣ ኢትቅትል ነፍሰ፣ ነፍስ አትግደል፣ ወኢትዘሙ፣ አትሰስን፣ አትሰስን፣ ወኢትስርቅ፣ ወኢትኩን ስምዐ በሐሰት፣ እነሆ በሐሰት ምስክር አትሁን። አክብር አባከ ወእመከ፣ እነሆ እናት አባትህን አክብር። አፍቅር ቢጸከ ከመ ነፍስከ፣ እንደግም ደግሞ ወንድምህን ወይም ደግሞ ወዳጅህን እንደ ራስህ አድርገህ ውደድ ብሎ እኒህን ቃላት ነገረው። እኒህን ከጠበቅህ የማታልፍ መንግሥተ ሰማያትን ትወርሳለህ አለው። አያችሁ፣ የማታልፍ መንግሥተ ሰማያትን ትወርሳለህ። ብዙ የሰው የማይስማሙ ሲነገሩ በጣም ለሰው የሚያስቸግሩ ቃላቶች ናቸው እነዚህ ቃላቶች። ሰው ሊያሸንፋቸው ያልቻለ እስከ ዛሬ ድረስ ማለት ነው። ዓለም አዳም ወደዚህ ዓለም ከወረደ ጀምሮ ሰው ሊያሸንፋቸው ያልቻለ እነርሱ ገዝተውት የሚኖሩ ቃላቶች እነዚህ ናቸው። አሁን የነገርኳችሁ ማለት ነው። ሰውን አትግደል፣ አትሴስን፣ በሐሰት አትመስክር የሚለው ማለት ነው። እነዚህ ናቸው። እነዚህን ከፈጸምህ፣ እኒህን ከጠበቅህ መንግሥተ ሰማያትን ትወርሳለህ አለው። አዎ፣ በዚህ ቃል ብዙ ጊዜ ጌታችን ኢየሱስ ክርስቶስ ሲያስተምር በዚህ ቃል፣ ይህን ቃል ከጠበቅነ፣ በዚህ ቃል ተገዝተን ከኖርነ የክብር ወራሾች እንደሆነ ብዙ ጊዜ አስተምሯል። በሐሰት ከመመስከር ይልቅ ሰው ባየውና በሰማው እውነቱን እንዲናገር ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ እንዲህ ብሏል። እነሆ በሰማነው ምስክር እንሆናለን፣ ያየነውንም እንናገራለን ይላል። ያየነውን እንናገራለን። ይህን ካለው በኋላ ምን አለው ይህ ሰው? ወዘንተሰ ዐቀብኩ እምንእስየ፣ እነሆ ይህንስ ከሕፃንነቴ ጀምሬ ጠብቄአለሁ፣ ይህንን እስከ ዛሬ ድረስ አላደረግኩም አለ ይህ ሰው። በዚህ ጊዜ ጌታችን ኢየሱስ ክርስቶስ ወነጸሮ እግዚእ ኢየሱስ፣ ጌታችን ኢየሱስ ክርስቶስ ዘወር ብሎ አየውና ወደደው ይላል። ምክንያቱም እውነቱን ነበረ፣ የሚወደን እንጂ የሚጠላን አንሁን። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ዘወር ብሎ ካየው በኋላ ወደደው። ወአሐቲ ተርፈተከ አለው። ነገር ግን አንዲት ነገር ቀርታሃለች አለው። እኒህን ከጠበቅህ አንዲት ነገር ቀርታሃለች። እርሱም ሁሉን ጠብቄአለሁ፣ የቀረኝ ምንድን ነው ብሎ ነበረ። እግዚአብሔር ጌታችን ኢየሱስ ክርስቶስ ግን ምን አለው? እነሆ አንዲት ነገር ቀርታሃለች አለው። ወሢጥ ኵሎ ንዋየከ ዘብከ ወሀብ ለነዳያን ወነዓ ትልወኒ አለው።
እነሆ ያለህን ሀብትህን ንብረትን ሽጥና እኔን ተከተለኝ አለው። የሚገርማችሁ እንዲህ ሲለው ይህ ሰው ተክዞ አዝኖ ተመለሰ ይላል። እስመ ብዙ ጥሪቱ፣ እነሆ ሀብቱ ብዙ ነበረና ምን ያህሉን ሽጬ ምን ያህሉን ለውጬ ለሰው ከፍላለሁ ብሎ አፍሮ ተመለሰ ይላል። አያችሁ የሰው ድክመት። ጌታችን ኢየሱስ ክርስቶስ በምጽዋት ቤተ ክርስቲያንን እንድናንጽ ምዕመናንን እንድንረዳ አስተምሮናል። ዛሬ ቤተ ክርስቲያን ላይ ምጽዋት እንዳይወጣ የሚያደርጉ ብዙዎች አሉ። የሚገርማችሁ ምጽዋትን እንድንሰጥ፣ ድሆችን እንድንረዳ፣ ያለህን ሀብትህን ንብረትህን ሽጥና ተከተለኝ አለው። የሚገርማችሁ ጌታችን ኢየሱስ ክርስቶስ ከዚህ ላይ ብቻ ምጽዋትን መስጠትን ብቻ አይደለም ያስተማረው የነበረ። የሚገርማችሁ ነዋየከ ወሀብ ለነዳያን ብሎ ምጽዋትን እንዲመጸውት፣ ና ትለወኒ ብሎ ደግሞ ወደ ገዳም እንዲገባ ነበር የጠራው። እውነት አንዳንዴ ምጽዋት ስትጠየቁ ወይም ደግሞ የሆነ ነገር ስትባሉ ስቅቅ ሊላችሁ አይገባም። ሰው ባለው ነው የሚኖረው፣ ያለውን ይሰጣል፣ ባለው ይኖራል ማለት ነው። ተክዞ ተመለሰ። ጌታችን ኢየሱስ ክርስቶስ ምን አለ ዘም በኋላ? ወይቤሎሙ እግዚእ ኢየሱስ ለሐዋርያቲሁ፣ እነሆ ጌታችን ኢየሱስ ክርስቶስን ሐዋርያትን እንዲህ አላቸው፣ እነሆ ባዕል ተጨንቆ ንብረቱን ሀብቱን ንብረቱን ሽጦ መንግሥተ ሰማያት መግባት ይችላል አለ። ነገር ግን አለ ይህ ሰውዬ ቢመክረው ስላልተመለሰ ስላየው፣ ነገር ግን ባለጸጋ ሀብቱን ንብረቱን ሽጦ ተጨንቆ ነዳያንን ረድቶ መንግሥተ ሰማያት ከሚገባ ይልቅ አለ ገመል በመርፌ ቀዳዳ ቢሾልክ ይሻላል አለ። መኑ እንጋ ይክል ድኅነ፣ እነሆ መዳን የሚቻለው ማን ነው ብለዋል ብያችኋለሁ። የተነሳንበት ኃይለ ቃል ነው። መዳን የሚቻለው ማን ነው ብለው ነበር። ሐዋርያትን ባለጸጋ ሀብትን ንብረቱን ሽጦ ሰጥቶ መንግሥተ ሰማያት ከሚገባ ይልቅ ገመል በመርፌ ቀዳዳ ቢያልፍ ይሻላል ሲላቸው ሐዋርያትን ጨነቃቸውና እንዲህ ከሆነማ መዳን የሚቻለው ማን ነው አሉ። የሚገርማችሁ ሐዋርያት እንዲህ ሰብሰብ ብለው ሲማሩ ገና መንፈስ ቅዱስ አልወረደላቸውም ነበርና ይፈሩ ነበረ፣ ይፈሩ ነበረ። ጌታችን ኢየሱስ ክርስቶስ በሚናገረው ነገር ሁሉ ይደነቁ ነበረ ገና ስለነበሩ። ከዚህ በኋላ ነው ወሰሚዖሙ ሐዋርያት አንከሩ ፈድፋደ እንዘ ይብሉ መኑ እንጋ ይክል ድኅነ፣ እነሆ እንዲህ ከሆነማ መዳን የሚቻለው ማን ነው ብሎ የተናገሩ። ዛሬ እኛ እንድንድን ወይም ደግሞ መንግሥተ ሰማያትን እንድንወርስ ምን ማድረግ አለብን? ይህ ሰው አላካፍልም ነው ያለው። እግዚአብሔር ንብረትህን ለሰው አካፍል ነበር ያለው። ይህ ቃል የተነገረው ለእሱ ብቻ አይደለም፣ አጠቃላይ ለምዕመናን፣ ለወደፊት ለምንመጣ ለእኛ ሁሉ ነበር። ክርስቲያን ማለት ያለውን የሚያካፍል ብቻውን የማይበላ ማለት ነው። ጌታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 5 ላይ ከቁጥር 13 ላይ አንትሙ ውእቱ ጨው ለምድር፣ እነሆ እናንተ የምድር ጨዎች ናችሁ። ወአንትሙ ውእቱ ብርሃኑ ለዓለም፣ እነሆ እናንተ የዓለም ብርሃኖች ናችሁ ተብሎ ለካህናት ነገር እንጂ ምዕመናን ጭምር ያሉበት ነው። ምክንያቱም ጨው ብቻውን አይጣፍጥም። ጨው ብቻውን አይጣፍጥም። ብዙ ጊዜ በዚህ ቦታ ብዙ ቃለ እግዚአብሔር ታዳምጣላችሁ። ልክ አዳም 7 ዓመት ሙሉ በገነት ሲኖር ብዙ ቃለ እግዚአብሔር ሰምቶ የመላእክትን ዝማሬ ሰምቶ ብዙ ነገር ካደረገ በኋላ ነገር ግን በጥቂት ስህተት እንደተሳሳተ ሁሉ እዚህ የሰማነው ነገር ዘወር ስንል ይጠፋብናል። እግዚአብሔር ከልቦናችን ይጻፍልን። በመጀመሪያ እዚህ ሕሊናችን አካፍለን ስናዳምጠው የነበረውን ለመፈጸም ወደ ዓለማዊ ይመለሳል ማለት ነው። ስለዚህ በዚህ ቦታ የሚነገረውን ማዳመጥ መስማት ለማን ነው ከተባለ ለእናንተ ነው። ታምረ ማርያሙ ለእናንተ ነው። ማሕሌቱ ለእናንተ ነው። ሰዓታቱ፣ ቅዳሴው ለእናንተ ነው። ሐዋርያት መዳን የሚቻለው ማን ነው ብለዋል። እንግዲህ የመዳን ጎዳና መንገድ ብዙ ነው። ነገር ግን የመዳን ጎዳና ዋናውና ቁም ነገሩ ጌታችን ኢየሱስ ክርስቶስ እንዳስተማረን ሁሉ ምጽዋት አንደኛው ነው ማለት ነው። ባለን ሀብት ንብረት ቤተክርስቲያን ማነጽ የክርስቲያን ስራ ነው፣ የመዳን ዋጋ ነው ማለት ነው። የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር መልካም ፈቃዱ ይሁን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን እግዚአብሔር
ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።